ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን በእንግዳ ሰዓት ላይ ነው ያለነው። በዛሬ የእንግዳ ሰዓታችን አቶ ደበበ ዘውዴን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክቶሬት ዳይሬክተርን ጋብዘናል። አብረን ቆይታ እናደርጋለን። አቶ ደበበ በቅድሚያ እንኳን ወደ ስቱዲዮአችን በሰላም መጡ።
እንኳን ደህና ቆያችሁኝ።
እናመሰግናለን። እስቲ ከስሙ እንነሳ። እንግዲህ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ስያሜውና የተቋሙ ውክልና ወይም ደግሞ የተቋሙ ስራ ምን እንደሆነ ባጭሩ ግለጽልን።
እንግዲህ በሰሜኑ የሀገራችን ክፍል በተከሰተ ድርቅ በ1966 ዓመተ ምህረት እርዳታ ማስተባበሪያ ኮሚሽን ተብሎ የተቋቋመ ተቋም ነው። ከዚያም ዘልቆ የተለያዩ ስያሜዎችን በመያዝ አሁን ያለበት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በመባል እየተጠራ የተለያዩ ከአደጋ ጋር ከተፈጥሮም ሆነ ሰው ሰራሽ አደጋዎች ጋር የተያያዙ ስራዎችን እየሰራ ይገኛል። ተቋማችን 47 ዓመት እድሜን የያዘ ነው። የግማሽ ምዕተ ዓመት ማለት ነው። ምናልባትም ከ2 ዓመት በኋላ በቅርብ ጊዜ አደጋን በመከላከልና በመቋቋም በተለይ የሰው ሕይወት እንዳይጠፋ በማድረግ ያገኘናቸው የጠንካራ አመራር ስራዎች ምክንያት ሆነውን ምናልባትም 50 ዓመት ኢዮቤልዩ በዓላችን እናከብራለን ብዬም አስባለሁ። ተቋማችን ምን እየሰራ ነው? በሶስት ነገሮች ከፍለን ብናየው ጥሩ ይሆናል። አንደኛ የቅድመ ማስጠንቀቂያ ስራዎች ናቸው። ሁለተኛው የአደጋ ጊዜ ነው። ሶስተኛው የመልሶ ማቋቋም ስራ ነው። በቅድመ ማስጠንቀቂያ ስራችን ከተለያዩ አደጋዎች ጋር በተያያዙ የቅድመ ማስጠንቀቂያ ስራዎችን እንሰጣለን። ለምሳሌ ጎርፍ፣ ሌሎችም አደጋዎች ሊከሰቱ ቢችሉ ከመረጃ ምንጮቻችን በመውሰድ ወደ ህብረተሰቡ የማድረስ ነገሮች ይሰራሉ። ሌላው የዝግጁነት ሁኔታችንን ማጠናከር ነው። ምክንያቱም በተለያዩ ሁኔታዎች በዓለም ላይ የሚፈጠሩ የአየር ንብረት ለውጦች በኢትዮጵያም ላይ አሉታዊ ተጽዕኖአቸውን ስለሚያሳድሩ አደጋዎች ሊከሰቱ ይችላሉ ከተባለ አንድም የቅድመ ማስጠንቀቂያ ስራህን የመረጃ ልውውጡን፣ ሁለትም የዝግጁነት አቅምህን አጠናክረህ መቀጠል እንዳለብህ ይታወቃል። ይሄን በማድረግ በኩል መስሪያ ቤታችን ትልቅ ስራ ይሰራል። ይሄ ስራችን ከከፍተኛው አመራር ጀምሮ እስከ ታችኛው ቀበሌ ድረስ በመረጃ ልውውጥ በግንኙነት አግባብ የተገነባ ስራ ነው የምንሰራው። ሁለተኛው የአደጋ ጊዜ ነው። ያው ይከሰታል በኢትዮጵያ ውስጥ ድርቅ፣ ጎርፍ፣ የመሬት መሰንጠቅ፣ የመሬት መንሸራተት እንዲሁም አሁን አሁን ግጭት፣ እነዚህ ክስተቶች አሉ። እነዚህ ክስተቶች በተፈጠሩ ጊዜ የምላሽ ስራዎች ይሰጣሉ። በምላሽ ስራችን ምግብና ምግብ ነክ ያልሆነ ነገሮችን ብቻ ማቅረብ ሳይሆን ጤንነቱን፣ የውሃ ጉዳይ፣ ሌሎችም ጉዳዮች አብረው የሚሰሩ አሉ። ሶስተኛው እንግዲህ ከአደጋ በኋላ የሚመጣው የመልሶ ማቋቋም ስራ ነው። አደጋ የሚከስተው ነገር አለ። ከአደጋ ክስተት በኋላ ደግሞ ምናልባት የተጎዳው ህዝብ ተፈናቅሎ ሊሆን ይችላል። በተፈናቀለበት ቦታ የምትሰጠው ድጋፍ አለ። ከተፈናቀለ በኋላም የተለያዩ የተለያዩ ስራዎችን በመስራት ወደ ቦታው ሲመለስ መልሶ የማቋቋም ስራዎች አሉና እነዚያን ስራዎች ይሰራል። ይህም በማድረግ በኩል መስሪያ ቤታችን ሰፊ ልምድ ያለው ነው።
ወደ ሌላ ሀሳብ እስቲ እንለፍ። አደጋና ስጋት ይላል እንግዲህ የመስሪያ ቤታቸውም ስያሜ። አደጋና ስጋት ራሳቸው ምን ማለት ናቸው? ጽንሰ ሀሳቡን እስከኝ።
አደጋ እንግዲህ ስንል በመንስኤዎቹ አማካኝነት በሰው ላይ፣ በንብረት ላይ፣ በአካባቢ ላይ ጉዳት የሚያደርስ ክስተት ነው። ስጋቱም ከዚያውም የመነጭ ነው። ስጋት፣ የአደጋ አዝማሚያዎች እነዚህ ናቸው። የአደጋ ስጋቶቻችን እኛ ብዙ ናቸው። ለምሳሌ መንስኤዎቹን ጋር አያይዘን ብናይ ጎርፍ የአደጋ ስጋት ነው። ከመደበኛ በላይ የሆነው ዝናብ የአደጋ ስጋት ነው። የመሬት መንቀጥቀጥ የአደጋ ስጋት ነው። ከልማት ጋር የተያያዙትን ስንመለከት ግጭት የአደጋ ስጋት ነው። እነዚህን ሁሉ አያይዞ በተለይ አደጋን ስንል መንስኤዎች አሉት። ከመንስኤዎቹ ጋር ተያይዞ በሰዎች ላይ፣ በንብረት ላይ፣ በአካባቢ ላይ፣ በመሰረተ ልማት ላይ፣ በልማት ስራዎቻችን ላይ፣ ህዝብን ተጠቃሚ በሚያደርጉ ጉዳዮች ላይ ጉዳት የሚያደርስ ነው። Even ሰውን ስንል አእምሮውን ጭምር የአደጋ ክስተቶች ምን ያህል እንደሚረብሹ አደጋ ስንል ምን ያህል እንደሚረብሽ ሰው ብለን ስንል ከዚህ ጋር አያይዘን ማየት እንችላለን። የቅርብ ጊዜያቶችን ራሱ
በሀገራችን ተጨባጭ ሁኔታ አሁናዊው የአደጋ ስጋት ምን ይመስላል?
እንግዲህ በሀገራችን ድርቅ አንዱ አደጋ ነው። በየዓመቱ በመኸርና በበልግ ጥናት ላይ ተመስርቶ መረጃን መሰረት አድርጎ የተረጂን ቁጥር በመለየት የሚደረግ ድጋፍ አንዱ ነው። በኢትዮጵያ ውስጥ ይሄ ከ7 ሚሊዮን ከ8 ሚሊዮን የሚበልጥ ሕዝብ በጥናቱ መሰረት የሚገኝ ነው። ጥናቱ በመንግስት ብቻ ሳይሆን የተለያዩ አካላት ተሳትፈውበት የሚገኝ ውጤት ነው። ይሄ እንግዲህ ድርቅ ብለን ስንል በሀገራችን ዓለም አቀፍ የአየር ንብረት ለውጡ በሚያስከትላቸው ሁኔታዎች ምክንያት ያ አሉታዊ ተጽዕኖ በኢትዮጵያም ላይ ያሳርፋል። ድሮ ድሮ ምናልባትም ዮናስ በየ10 ዓመቱ ይመጣ የነበረው ድርቅ አሁን በየዓመቱ እየተከሰተ ያለ ነው። ይህን የሚከስተው የኢትዮጵያ ሁኔታ አይደለም፣ የዓለም አቀፍ የአየር ንብረት ለውጥ ነው። በዚህም ምክንያት ሀገራችን የዚህ ተጠቂ ነች። ሁለተኛው ጎርፍ ነው። ጎርፍ እንግዲህ በአብዛኛው አሁን አይተህ ከሆነ መደበኛ ዝናብ የሚዘንብባቸው ወቅቶች አሉ። ከመደበኛ በላይ ደግሞ ይዘንባል። አሁን የበልግ ዝናብን ከመጋቢት ወር ጀምሮ ብትመለከተው፣ የክረምት ዝናብን ሰኔ፣ ሐምሌ፣ ነሐሴ፣ መስከረምን ብትመለከተው ጥቂት ለአደይ አበባ ጊዜውን የሚሰጥ ፀሐያማ ነገር አለው እንጂ። ስለዚህ በእነዚህ ጊዜያቶች መደበኛና ከመደበኛ በላይ የሚጥል ዝናብ አለ። ይሄ መደበኛና ከመደበኛ በላይ በተለይ የሚጥለው ዝናብ አንድም ጎርፍ ይከስታል፣ ሁለትም የወንዞችን ሙላት ይከስታል። ከዚህ አንጻር የሚከሰት አደጋ አለ። ይሄ አደጋ ደግሞ ብዙውን ጊዜ መፈናቀልን የሚያስከትል ነው። በርካታ ሰዎች ይፈናቀላሉ። በቅርብ ጊዜ እንኳን አሁንም ክረምት ይሄ ስጋት አለ። ሌላው የመሬት መሰንጠቅ ነው። የመሬት መሰንጠቅ ከፍተኛ አስደንጋጭ የሆነ የመሬት መሰንጠቅ በኢትዮጵያ ውስጥ ተከስቷል። 500 ሜትር፣ 50 ሜትር ጥልቀት እንደዚህ አይነት ነገር የታየባቸው አሉ እና እነዚህም ችግሮች አሁን አሁን እየመጡ ናቸው። ሌላው ከቅርብ ጊዜ ወዲህ በተለያዩ ምክንያቶች በተለያየው የሀገራችን ክልሎች እየተፈጠሩ ያለው ግጭት ነው። ይህም ግጭት አንድ ራሱን የቻለ አደጋ ነው። እነዚህን ሁለቱን ስንከፍላቸው ግን ተፈጥሯዊ አደጋ አለ፣ ሰው ሰራሽ አደጋ አለ። ሁለቱም የሚፈቱበት የየራሳቸው መንገድ እንዳላቸው አብሬ ከመግለጽ ጭምር።
ወደ ከተማ እድገት እስቲ እንምጣ። ከተማ ላይ የሚነሱ አደጋዎች በተለያየ መልኩ ሊፈረጁ ይችላሉ። አብዛኛው ከተፈጥሮ ጋር የሚመጣም ሊሆን ይችላል፣ ሰው ሰራሽም ሊሆን ይችላል። በተለይ አዲስ አበባን የመሳሰሉ ትልልቅ የሀገራችን ከተሞች ከፍተኛ እድገት እያስመዘገቡ ነው። ትልልቅ ፎቆች እየተሰሩ ነው። ትልልቅ መንገዶች እየተሰሩ ነው። ይሄ በጣም ደስ የሚያሰኝ ነገር ነው። ነገር ግን ከእድገት ጋር ከከተማ እድገት ጋር አብሮ የአደጋ ስጋትን መቀነስ የሚቻልበት መንገድ አለ ወይ? በከተማችንስ ይህ ተግባራዊ ነው ብለው ያምናሉ?
ይሄን እስቲ ትንሽ ሰፋ አድርገን እንመልከተው። አንድም የተፈጥሮ አደጋ፣ ሁለትም ሰው ሰራሽ አደጋዎች የሚፈቱበት የራሳቸው መንገድ አለ ብለን እናስብ። ይሄ ለምሳሌ የተፈጥሮ አደጋዎችን በሀገራችን የተለያዩ የተፈጥሮ ሀብቶች አሉን፣ ማህበራዊ እሴቶች አሉን፣ እንዲሁም ህዝብ አለን። ይህን መሰረት አድርገን በልማት ስራዎች የተለያዩ የልማት ፓኬጆችን ፈጥረን ልንፈታ የምንችልበት መንገድ አለን። ይህም በማድረግ በኩል ብዙ ተሄዶበታል። የአደጋ ስጋትን በመቀነስ እኔ አልልም። ምክንያቱም ባሮ፣ አዋሽ፣ ኦሞ፣ ዋቢ ሸበሌ በቀላሉ እነዚህ ቅርብ የኛ የምንላቸው ወንዞች የሀገራችንን መሬት ለማልማት የሚጠይቁትን ነገር ብንሰጣቸው ይመስለኛል መከላከል የሚያስችል ስራዎች መስራት ይቻላል። የተፈጥሮ ሁለተኛው ግጭት ነው። አሁን አሁን በርካታ ወገኖቻችንን ለመፈናቀል የዳረገው ግጭት ነው። ግጭት በሰዎች ላይ የሚሰራ ስራ ነው። እንደሚታወቀው ሰላምም ጦርነትም ከሰው አእምሮ ይመነጫል። ይህን ስንል ለበርካታ ግጭቶች መነሻ የሆኑትን ወይም መንስኤ ሊሆኑ የሚችሉትን ነገሮች አስቀድሞ ማህበራዊ መሰረቶቻችን አገራዊ እሴቶች ናቸው። እያንዳንዱ ማህበረሰብ ያለው ለምሳሌ ግጭቶችን የሚፈታበት፣ ራሱ የሚሰባሰብበት፣ አብሮ የሚኖርበት፣ የኑሮ ዘዴውን የሚመራበት፣ ዕለታዊ ግንኙነቱን የሚፈጥርባቸው በርካታ መድረኮች አሉት የራሱ። ይሄም በመጠቀም ሌላው ህግም አለን እኮ፣ ህገ መንግስትም አለን። እነዚህን መሰረት አድርገው በሚወጡ ህጎችና የህግ ማስከበር ስርዓቶች እንዲሁም ባህላዊ መሰረቶች በመጠቀም መፍታት የሚያስችል የግንዛቤ ስራ ነው። እነዚህን ካሰብን እንግዲህ የተፈጥሮ ክስተትን፣ የተፈጥሮ አደጋን በልማት፣ ሌላውን ግጭትን ግንዛቤ ማስጨበጥ፣ okay፣ ያሉንን ጥሩ ጥሩ እውነታዎች፣ በጎ በጎ እሴቶች በመጠቀም የምንፈታ ከሆነ እንደ አገር ደረጃ እነዚህ ራሱ አቅሞች ናቸው ብዬ አስባለሁ። አንተ ያነሳው ጥያቄ በከተማ ደረጃ እየተፍጨረጨርን ያለንበት ነገር አለ። አሁን አገራችን ከደረሰችበት እድገት ደረጃ እንግዲህ ተቋማችን አሁን 47 ዓመት አስቆጥሯል። 47 ዓመት አስቆጥሮ ግን አደጋን የመከላከል ወይም አስቀድሞ የመጠንቀቅ ሁኔታ ዝግጁነት ተጠናክሮ ቀጥሏል። እኔ አልልም፣ ይቀረናል፣ ለውጥ ያስፈልጋል በሚል አስተሳሰብ ልንራመድ የምንችልበት፣ ይህን ልንተገብር የምንችልበትን ስራ በአሁን ሰዓት በተቋሜ ውስጥ እየተሰራ ነው ብዬ መግለጽ እፈልጋለሁ። በዓለም አቀፍ ያሉ ሀገሮች የደረሱበት እድገት የሚያውቁትን አደጋዎች መቆጣጠር የቻሉበት ደረጃ ላይ ደርሰዋል። የሚያውቋቸውን አደጋዎች የአደጋ ክስተቱ ለእነሱ እንግዳ ነው የሚሆነው አሁን ያሉቱ ማለት ነው። እሱም መቆጣጠር ደረጃ ደርሰዋል። እኛ እኮ የምናውቃቸውን አደጋዎች ነው አስቀድመን መከላከል ያልቻልነው። በነገራችን ላይ አደጋን አስቀድመን በመከላከል ልናወጣ የምንችለው 10 ብር ነው አስቀድመን ብንከላከለው። አለበለዚያ ግን አደጋው ከመጣ በኋላ የምናወጣው ወጪ 7 እጥፍ ነው። እነዚህን ለመስራት የሚያስችሉ ደግሞ አቅሞች በኢትዮጵያ ውስጥ አሉ። አዎ። ምንድን ናቸው እነዚህ? ከግለሰብ ጀምሮ አደጋን ግለሰብ፣ ቤተሰብ፣ ማህበረሰብ እንዲሁም ተቋም ከሆነ መንግስታዊ ተቋሞች ሁሉ እያንዳንዱ እቅድ ሲታቀድ አደጋን ታሳቢ ያደረገ መሆን አለበት። መንገዱ ሲሰራ ውሃ መውረጃ አለው ወይ? ሌሎችም አደጋን ታሳቢ ያደረጉ ነገሮች መሰራት አለባቸው። ስለዚህ አደጋን ሊከስቱ የሚችሉ ነገሮች በእያንዳንዱ መሰረተ ልማት፣ በእያንዳንዱ መስሪያ ቤት እቅድ ውስጥ ገብተው ይሄ ካልተሰናሰለ አደጋዎች ምንጊዜም ያጋጥማሉ። አደጋ ይቅር አይባልም፣ ግን አደጋን መከላከልና መቀነስ ይቻላል።
በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ፣ ማህበረሰቡ እንዲያውቀው፣ መንግስት እንዲያውቀው የሚሉት መልእክት ካለ መልእክቱን ያስተላልፉና እንቋጭ።
እኔ በኢትዮጵያ ውስጥ ሊከሰቱ የሚችሉ ነገሮች አንድም ተፈጥሯዊ አደጋ ናቸው እንደ ተቋሜ ስራ፣ ሁለትም የሰው ሰራሽ አደጋዎች ናቸው። ተቋማዊ አቅሞቻችንን ማጠናከር እኔ መልካም ይመስለኛል። እንደ ህዝብ ታላቅ ህዝብ ነን። እንደ ህዝብ በርካታ ማህበራዊ እሴቶች አሉን። በነዛ ማህበራዊ እሴቶቻችን ወይም ደግሞ ይሄ ሀገር በቀል እውቀት የምንላቸው ነገሮች ጠቃሚ ናቸው ብዬ አስባለሁ። በእነዚህ ላይ መሰረት በማድረግ መንግስት በሚያደርጋቸው ጥረቶች ሁሉ አደጋን ለመከላከል የሚያስችሉ ጥረቶች በሙሉ ከእያንዳንዱ ግለሰብ እስከ ከፍተኛው አመራር commitment ኡ መኖር አለበት። ምክንያቱም አደጋ አንድ መስሪያ ቤት ብቻ አይደለም። አደጋ ተከሰተ ሲባል ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ብቻ ሳይሆን ሌሎች ሴክተር መስሪያ ቤቶችም የሚሳተፉባቸው ስራዎችን ነው እያከናወንን ያለ ነው። ለህብረተሰባችን ጠቃሚ የሚሆኑ ስራዎች ሲሰሩ ሁልጊዜ አደጋን የአደጋ ክስተትን ያማከለ ሊሆን ይገባል። በየእቅዶቻችን ላይ በምንሰራቸው ስራዎች ላይ ሁሉ ለሁላችንም የሚሆን የሚጠቅመውን ነገር ማጎልበት መልካም ነው ብዬ አስባለሁ። አመሰግናለሁ።
አቶ ደበበ ዘውዴ እንግዲህ ከቅዳሜ ከሰዓት ጋር ላደረጉት ቆይታ እጅግ በጣም እናመሰግናለን። ተመልካቾች፣ የቅዳሜ ከሰዓት የዛሬ እንግዳችን አቶ ደበበ ዘውዴ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክቶሬት ዳይሬክተር ናቸው። በአበይትነት እድገት ሲኖር፣ ህይወት ሲኖር፣ ሁሉ ነገር ሲኖር አብሮ አደጋ አለ፣ አብሮ ስጋት አለና ራሳችንን ልንከላከል ያስፈልጋል። እንደ ሀገር እድገታችንም እዚያ ማማ ላይ የሚደርሰው፣ የእድገታችን ራዕይም የሚሳካው ትልቁ ነገር አብሮ አደጋን መቀነስ፣ አደጋን መከላከል ስንችል ነው። ይህንን ግንዛቤ ስላስጨበጡም በድጋሚ እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።